ላይ ያሳይ። መዝሙር 103ም ላይ፣ መዝሙር 3ም ላይ same context, same message ኦች ነው የምናየው። ስለዚህ ወደ ኤልያስ ልመለስ። ወደ እግዚአብሔር ኤልዛቤል ስታስፈራራው፣ ተስፋ ሲቆርጥ፣ ግራ ሲገባው፣ አገልግሎቱም በቃ ይሄ ህዝብ ጠፍቷል፣ ማንን ነው የማገለግለው? በእግዚአብሔር ቤት ውስጥ ጣዖት ገባ። ልክ እንዳሁኑ ዘመን ሌቦች፣ ወንበዴዎች ዋሻ አረጉት የእግዚአብሔርን ቤት። በእውነት የሚያገለግሉ ሰዎች ርቀው ነው ያሉት። የእውነት ቃል ጠፍቶ የገለባ ትምህርቶች ነው ያሉት። የሐሰት ትንቢቶች፣ የሐሰት ትምህርቶች፣ ያልዳኑ ሰዎች፣ ቆሻሻ ውሃ፣ በገለባ ላይ የተመሰረተ ህይወት፣ ለሰይጣን የተጋለጠ፣ ለዓለም የተጋለጠ፣ የማያክም፣ ከእግዚአብሔር ጋር የማያገናኝ ነው ሰይጣን የሚሰጠን። እውነተኛው ግን ደህንነት የሚመነጨው ከእግዚአብሔር ጋር አገናኘው አንድ ሰው ከምንጩ ጋር አገናኝ። ዳዊት ያንን ነው። ስለዚህ ኤልያስም ልክ ዳዊት እንዳደረገው መመለሻውን፣ አቅም መገንቢያውን፣ የተገነባበትን አውቆ አሃ፣ I have to restore myself፣ ስለዚህ ወደ እግዚአብሔር ተራራ ልሂድ ብሎ ጉዞ ጀመረ። That's good courage። ወደ እግዚአብሔር ፊት ልቅረብ። መልአክ መጣ ይላል። ደክሞት ተኝቶ ጠውልጎ ደርቆ በቃ name it። እንግዲህ ይሄ የስጋ ድካም ብቻ አይደለም። አንዳንድ ጊዜ የሚደክመን የስጋ ድካም አለ። ነፍስ ስትደክምስ፣ አእምሮ ሲደክምስ፣ ሀሳብ ሲያደክማችሁስ፣ ተስፋ መቁረጥ ሲወርሰንስ፣ ሁሉ ነገር ሲጨላልምብንስ፣ በቃ ቀኑ ጨለማ ሲሆን ምንድን ነው የምናደርገው? በዙሪያችን ባልንጀሮች፣ እውነተኛ ባልንጀሮች ስታጡ፣ እውነት በዙሪያችሁ ሲጠፋ፣ ጽድቅ በዙሪያችሁ ሰዎች፣ ጻድቅ ሰው ስታጡ፣ እውነተኛ ሰው ስታጡ፣ እግዚአብሔርን የሚፈልግ ሰው ስታጡ፣ ሁሉም ውሸተኛ ቢሆን የት ነው የምንሄደው? ወደ የት ነው የምንሄደው? ኤልያስ ብቻዬን ቀርቻለሁ፣ ግን መንገዱን አውቆታል ወደ እግዚአብሔር። ስለዚህ እንቅልፍ ሲወስደው not ይሄ ሶማው ብቻ አይደለም የደከመው፣ ሶራው ይሄ የውስጥ ስሜቱ ፍላጎቱም ደክመዋል። ከዛ ደግሞ መንፈሱ ነፍሱም ደግሞ physical entity, physical body ውም ብቻ አይደለም፣ spiritual entity, spiritual himself also so exhausted ሆኗል። From this exhaustion፣ ተስፋ መቁረጥ፣ either from the soma and sora or the soul and the spirit, from the physical body and spiritual body፣ ሁሉም መመገብ አለበት። ሁሉም መጠንከር አለበት። ሰው ስጋ ብቻ አይደለም፣ ሶራ ሶማ ብቻ አይደለም፣ soul ም ነፍስም መንፈስም አለን። አንድ ላይ ተያይዞ የተሰሩ ናቸው። ስለዚህ ስጋህን ብቻ ከመገብከው ስጋዊ ነው የምትሆነው። ልክ እንደዛ ምሳሌ እንደሰጠኋችሁ እንደ ሁለቱ ጥቁርና ነጭ ውሾች፣ ነፍሳችንን ደግሞ ከመገብነው ነፍሳችን። ስለዚህ balance ኡን ማወቅ አለብን። የነፍሳችንን ጤናማ ምግብ፣ ስጋችንንም ጤናማ ምግብ፣ ለእውቀታችን ጤናማ እውቀት፣ ለስሜታችን ጤናማ ስሜት፣ ለባህሪያችን ጤናማ ባህሪ develop ማድረግ step by step። ስለዚህ የእግዚአብሔር መልአክ መጥቶ ምድራዊ እንጀራ አላበላው። በዛ እንደማይነሳ አውቋል። በጣም ተመቷል ማለት ነው። ኤልያስ በጣም ቆስሏል። በስጋዊ ነገር አይታከምም። አሁን በምድራዊ ነገር አታክመውም ኤልያስ። ምክንያቱም deep ሄዷል። በቃ ልሙት አለ እኮ፣ መሞት ነው የምፈልገው። Wow! ይሄ ብርቱ ሰው፣ ይሄ ጀግና ሰው፣ ይሄ ኃያል ሰው፣ በምድር ላይ ለመላእክት ብቻ የሚሰጠውን ባህሪ የቀመሰ፣ ምክንያቱም መነጠቅ ለመላእክት ብቻ፣ መሰወር የመላእክት ባህሪ ብቻ። ማንም በዚህ መንገድ በብሉይ ኪዳን አልተገለጠም። በአዲስ ኪዳን ጌታችን ኢየሱስ ክርስቶስ ተገልጧል። ፊልጶስን ያንን ጸጋ ሲሰጠው እናያለን። እሱ ሌላ ትምህርት እንማረዋለን። ዛሬ የውስጥን መገንባት የሚል ላይ ስለምናተኩር እዛ ላይ ላተኩርና መልአኩ መጥቶ እንጀራ ምግብ ላይ ያለ ፍራፍሬ ብላ አላለውም። በዛ እንደማይገነባ አውቋል። በቃ ነፍሱ መንፈሱ ተመቷል በኃይል። ስለዚህ መና for the first time እስራኤል የተስፋይቷ ምድር ከወረሱ በኋላ መናው ቆሟል። መና አምጥቶ የሰጠው ለኤልያስ ነው። ይሄን ብላ እንደገና ተመልሶ ተኛ ይላል። ምን ያህል ውስጡ እንደፈረሰ፣ ምን ያህል እንደደከመው። አንዳንድ ጊዜ በቃ ድክም የሚያረጋችሁ ነገሮች በሰውነታችሁ ቢያጋጥማችሁ ኤልያስ አልደከመም? ዳዊት አልደከመም? ግን በምን በረቱ? ምን ልምምድ ነው እነሱን ምንድን ነው ሚስጥራቸው? What is the enlightenment they have? How they just became that much strong and mighty men? ሚስጥራቸው ይሄ ነው። ውስጣቸውን መገንባት እንዴት እንዳለባቸው ያወቁ ሰዎች ናቸው። አታውኪ ነፍሴ። ስለዚህ ወደ ሰው ከመሄድ፣ ወደ counseling አንዳንድ ጊዜ ከመሄዳችን በፊት እንዴት ነው counseling? ኤልያስ ወደ ማን ይሄዳል? ዳዊት ነው እንግዲህ መሪ ዋናው ሄዱ። ወደ ማን ይሄዳል? ወደ ማን ይሄዳል? ራሱን ነው ማከም ያለበት። በምን? በእግዚአብሔር ቃል። ሰይጣን ሲያቆስልሽ የምትታከሚው በእግዚአብሔር ቃል ነው። የምትታከሚው በእግዚአብሔር ምሕረት ነው። ኃይል ስናጣ ኃይል የምናገኘው በእግዚአብሔር ኃይል ነው። መና አበላውና ሂድ፣ መንገድህ ሩቅ ነው፣ ጉዞው ሩቅ ነው። ስለዚህ ደግመህ ብላ አለው። አበላው፣ ደግሞም አበላው፣ ደግሞ አስነሳው። ከዛ ጉዞውን ቀጠለ። ከዛ በኋላ ኃይሉ ታድሶ ራእይ ተቀብሎ መሞት እንደሌለበት፣ የሚነጠቅ ሰው መሆኑን አለማወቅ፣ መደሰት በሚገባው ሰዓት ነበረ ለካ ያዘነው። ለካ ይሄ ሰውዬ ሞትን ማይቀምስ ነው። እስከ ክርስቶስ መምጣት ጊዜ እንደ አዲስ ተለውጦ በአይን ቅጽበት አዲሱን አካል እስኪለብስ ሞትን የማይቀምስ ሰው ነው። አንዳንድ ጊዜ የሚያስፈሩ ነገሮች ለእኛ ያልተባሉ ናቸው። የኤልዛቤል ድምፅ እግዚአብሔር ላንተ ያላለውን ነው የሚነግር። በልምድ በምናየው ነባራዊ ነገሮች እግዚአብሔር ለእኛ ያየው ምናልባት ዓለም የሚኖርበት ላይሆን ይችላል። ለሌላው ሰው የሆነው ለአንተ አይሆን። You never know who you are። ምን እግዚአብሔር ላንተ እንዳዘጋጀ ማታቀውን ኃይል፣ ማታቀውን ጥበብ፣ ማታቀውን ገበታ ነው እግዚአብሔር የሚያዘጋጀው። ስለዚህ አበረታው አበረታውና 13ኛው ምዕራፍ ላይ ነው የምታገኙት ነገስት እና ኃይል ለብሶ ኤልሳዕን ከዛ ኢዩን እነሱን እንዴት እንደሚቀባ፣ በእሳት እንደሚነጠቅ፣ የእሳት ሰረገላ፣ እግዚአብሔር እስካሁን ከእሱ ጋር እንደሆነ፣ ኤልዛቤል እንደማታገኘው፣ ኤልዛቤል ራሷ እንደምትጠፋ፣ እንደምትወድቅ፣ እንደምትሞት፣ ጉልበት እንደሌላት አሳይቶት ድልን ለብሶ ክብርን ለብሶ ነው የተመለሰው። አሁን ወደ ዋናው ደግሞ መልእክት ልመለስ፣ ወደ ዳዊት ልመልሳችሁ። ዳዊት በዚህ በሳሙኤል አንደኛ ሳሙኤል ምዕራፍ 30ው ላይ ወደ መጨረሻው ላይ እግዚአብሔር ቀብቶ እስራኤል እንደሚነግስ የንጉሥ ቅባት፣ የመሪነት ቅባት፣ የቤተ መንግስት ቅባት ሰጥቶት ነበር። በዛ መንፈስ ተጠርቷል። በዛ ኃይል ለብሷል። ግን ምንድን ነው የሆነው? እዛ 30ኛው ምዕራፍ ላይ ስታነቡት ጠላት መጣና ጺቅላግ ትንሽ መንደር እኮ ነች፣ ግን ዳዊት ካምፕ የሰራባት ነች። ምሽግ ሰርቷል። ነገ ትልቁ ቦታ እስኪደርስ፣ ለዛሬ ግን ምሽጉ መጠባበቂያው መንደሩ ነች። ያች ትልቅ ሀገር ነው ነገ የሚወርሰው፣ ግን እስከዛ ድረስ የተደበቀባት የተመሸገባት የምሽግ ከተማው ጺቅላግ ትባላለች። ጠላት ምሽጋችን ድረስ ነው የሚመጣው። ለነገ establish የምንደረግበት መጠባበቂያ ቦታችንን መጥቶ ነው የሚያፈራርሰው። በደንብ ይዩት። ጠላት strategically, intentionally, purposely, articulately መጥቶ ጺቅላግን በእሳት አጋያት፣ አመድ አረጋት፣ አቃጠላት። ያለውን ንብረት፣ ቤተሰቦቹን፣ ልጆቹን፣ ሚስቶቻቸውን በሙሉ ማርከው ሄዱ። መማረክ ማለት መሸነፍ ማለት ነው። ያ ይዞት የሚመጣውን ድምፅ አስበው፣ መሸነፍ፣ በቃ ተስፋ መቁረጥ። ቀጥሎስ ከተማዋን ሲያያት የነገውን ከተማ የነገውን አገር የሚገነባባት ለጊዜው ግን ምሽግ የሰራባት ጺቅላግ ምሽጌ ነች፣ መደበቂያዬ ነች። ጠላት እዚያ አይመጣም፣ የእኔ territory ነው። ነገ ንጉሥ እስከምሆን ድረስ፣ ነገ የተስፋው ቃል በእኔ እስኪፈጸም ድረስ፣ ወራሽ እስክሆን ድረስ እዚህ እቀመጣለሁ ብሎ የሰራት ከተማን አመድ አረገለት። ሲመጣ አመድ ነው። ሁል ጊዜ ጠላት አክሊልህ እዛ ጋር ያለ አክሊልህን እንዳታይ አመድ ያሳያል። አመድ እንድታስብ፣ አመድ helpless ማለት ነው። አመድ you have no more chance ማለት ነው። አመድ በቃ የሞተ፣ ያለቀለት፣ የደቀቀ፣ ምንም በቃ ህይወት የሌለበት ነገር ነው። በቃ ያለህን ነገር ተስፋ ቁረጥ፣ ሙት ማለት ነው። መማረክ ደግሞ ያለህን የራስህን ፈቃድ፣ የራስህን ስልጣን፣ የራስህን ኑሮ ምርኮኛ ሰው ምንም አይነት የራሱ ፈቃድ የለው። ይሄንን ጠላት ሲያሳየው የሚገርመው ህዝቡ ሁሉ በዳዊት ላይ ጮኸ፣ ሊወግሩትም ተነሱ፣ እጅግ ተቆጡ ይላል የእስራኤል አምላክ። ተጨማሪ ከላይ ባለፈው ምዕራፍ በክፍል 1 ላይ ንብ ማርን እንደሚከብ ከበቡኝ የሚለው እዚህ ውስጥ ያለው አንዱ መልእክት እሱ ነው። ጠላት መጥቶ አድቅቆት፣ ምሽጉን ከተማውን አቃጥሎት፣ አንድም ቦታ አልተረፈ፣ አንድም ቤት አልተረፈ። ሲመጣ አመድ ነው፣ እሳት፣ የነደደ እሳት፣ ጭስ ነው የሚያየው። ቤተሰቦቹ ተማርከዋል፣ ህዝቡ ተማርኳል፣ ንብረት ተማርኳል። ስለዚህ ነገን ለማሰብ፣ ነገ እኖራለሁ፣ ነገ እስራኤልን በሙሉ በትክክለኛው መንገድ እመራለሁ፣ እግዚአብሔር ለእኔ የሰጠኝ ቅባት እውነት ነው ብሎ እንዳያስብ፣ ተስፋ እንዲቆርጥ፣ ቅባቱም ትንቢቱንም ጥሎት እንዲሄድ መልእክትን የሰጠው፣ ደብዳቤን የሰጠው ሰይጣን። ዳዊት እንግዲህ ወይ ያን የሰይጣንን ደብዳቤ ማንበብና ተስፋ መቁረጥ፣ ወይ እግዚአብሔር በሳሙኤል በኩል የላከልህን ደብዳቤ ማንበብ መምረጥ ነው። ሰው የሚወድቀው ሰይጣን የሚሰጠውን ደብዳቤ real አድርጎ ስለሚያየው ነው። የጊዜያዊውን ችግር real አድርገህ ስለምታየው ነው። ይሄ ጊዜያዊ ችግር የሚያልፍ ስለማይመስለን እግዚአብሔር የተናገረው ቃል የጸና ግንብ፣ ከተፈጥሮ ሕግ በላይ፣ ከምናየው በላይ፣ ከአመዱ በላይ፣ አመዱን አክሊል ማድረግ እንደሚችል፣ የሌለውን እንዳለ የሚቆጥር አምላክ መሆኑን እስክንረዳው፣ እስኪገባን፣ ያ ውስጣችን በደንብ በዛ ላይ እስኪገነባ ድረስ መሰራት አለብን። ዳዊት እዛ ድረስ ሄዶ ተሰራ፣ አዲስ መገለጥ አገኘ። እዛ ምዕራፍ 30 አንደኛ ሳሙኤል ላይ ምንድን ነው የሚለው? ወደዚህ ሲመለከት ህዝቡ ሊወግረው ነው። ድንጋይ አንስቷል፣ ሰይፍ አንስተውበታል። ምላሳቸው፣ ስድባቸው፣ እርግማናቸው፣ ተስፋ የሚያስቆርጥ ንቀታቸው። ስለዚህ ዳዊትን እንደ ሐሰተኛ፣ ራእይ እንደሌለው፣ ጠንካራ እንዳልሆነ ጠላትም ህዝቡም ነገረው። ያንን ይዞ ይቀመጥ፣ አመድ ይሁን፣ ወይስ አክሊል ይልበስ፣ ወይስ እግዚአብሔር የተናገረውን ነው የምናየው? ሙሴ ባህሩን አይቶ ይስጠሙ ወይስ የእግዚአብሔርን ኃይል አይቶ ይሻገሩ? ፈርዖንን አይቶ ወደ ኋላ ይመለሱ ይማረኩ ወይስ እግዚአብሔርን አይተው ይለፉ? ምርጫው የኛ ነው። ወይ ወደ ኋላ ትመለስና ምርኮኛ ትሆናለህ፣ ባሪያ ትሆናለህ፣ ራእይ ይጠፋል፣ ኃይል ይጠፋል፣ ጉልበት ይጠፋል፣ ጤንነት ይጠፋል፣ ንብረት ይጠፋል፣ ጨለማና አመድ ይሆናል። ወይስ የክብር አክሊል፣ የክብር መንፈስ፣ የድል መንፈስ፣ የስኬቱን እግዚአብሔር የሚያለብሰንን ለምድርም ለኑሮም ለጤንነትም ለሌሊትም ለቀናችንም ለሶማም ለሶራም ለስፒሪትም ለሶልም የሚሰጠንን ነገር ይዘን ነው የምንሄደው። ዳዊት አንድ ነው ያደረገው። አሃ፣ ይሄን ሁሉ ድምፅ ተወና ቃሉ እንደዚህ ነው የሚለው፣ ዳዊትም ልቡን በእግዚአብሔር አበረታ። እንደገና ነፍሱን መገባት። No matter what፣ ማየው አመድ ነው። ለጊዜው ጠላት መጥቶ ዋና ምሽጌን ዋና መቀመጫዬን መጥቶ አላታል፣ ምርኮ ማርኳል። አሁን ማየው ነገር ይሄንን እግዚአብሔር ያሳልፈኛል፣ ይሄንን እግዚአብሔር መቀየር ይችላል። ስለዚህ የተናገረኝን እግዚአብሔር አምነዋለሁ ብሎ ሄደ። በቃ አንዳንድ ጊዜ ያነበብነውን ቃል የሚያስረሳ፣ የጸለይነውን ጸሎት፣ መንፈስ ቅዱስ የነገረን፣ እግዚአብሔር የሰጠንን ተስፋ፣ ከእግዚአብሔር ጋር የተጣበቅንበት ትስስርን መጥቶ ይመታዋል። መጠበቅ ያንን ነው። ያ ከእግዚአብሔር ጋር የተሰራህበት፣ በእግዚአብሔር ላይ የተሰራውን ህይወትህን፣ ኑሮህን እሱን በደንብ አድርገህ ጠብቀው። ድል ከዛ በኋላ ነው የሚጀምረው። ኃይል እዛ ጋር ነው። ብርሃን እዛ ጋር ነው። ተስፋ የሚመጣው እዛ ጋር ነው።
ልቡን በእግዚአብሔር አበረታ፣ ጠላቶቹንም ተከተላቸው፣ መታቸው፣ ምርኮን ማርኮ መለሰ። ከዛ በኋላ አዲስ የህይወት ስርዓት ፈጠረ። ከእንግዲህ ምርኮ ስንማርክ አለ፣ ፈርተው የቀሩም በመሃል ላይ ደግሞ ደክሟቸው የቀሩም እኩል ከማረኩት ጋር ይካፈላሉ። ድል የእግዚአብሔር ነው። ስለዚህ የምንጣላበት የምንፎካከርበት አይደለም። ነገ እግዚአብሔር ገና ያሰፋናል። ልቡን በእግዚአብሔር አበረታ የሚል ቃል እናያለን። ክፍል 4ን ከዚህ ቀጥሎ እንቀጥለዋል፣ ይቀጥላል። ስለዚህ ልባችንን በደንብ አስፍተን መንፈሳችንን በደንብ አስፍተን እየጣፈጠን እንድንሰማው ወደ ውስጣችን እያስገባ እንድገነባበት ያለቀውን ነገራችን የምንሞላበት የደከመውን ነገራችን የምናጠናክርበት እንዲሆን ይህን እስከዛ ድረስ digest regurgitate ይላሉ፣ ማመንዠክ እንደገና digest አድርገን በደንብ ሰውነታችን ውስጥ ገብቶ እስኪዋሃድ ድረስ ጊዜ መውሰድ ይኖርብናል። በአንድ ቀን አይመጣም። ወደ part 4 እስክንሄድ ድረስ ሰላም ቆዩ። እግዚአብሔር ይባርካችሁ።